ወዳጆቼ፣ ሕይወት መንፈሳዊ ነው። መንፈሳዊ ያልሆነ በዓይናችን የምናየው ምንም ነገር የለም። ሁሉም ነገር ከመንፈስ ዓለም ነው የሚጀምረው። ይህ የሚታየው ዓለም የመንፈሳዊው ዓለም ነጸብራቅ ነው። ለዛ ነው መጽሐፍ ቅዱስ የምናየው ነገር ሁሉ ከማይታየው ዓለም እንደመነጨ በእምነት እንረዳለን የሚለን። ስለዚህ ሁሉም ነገር መንፈሳዊ ከሆነ በሕይወታችን የምናገኘው ስኬት መጀመሪያ የጀመረው ከመንፈስ ዓለም ነው። እንደዚሁም ደግሞ በሕይወታችን የምናየው ውድቀት መጀመሪያ የጀመረው ከመንፈስ ዓለም ነው። መንፈስ ዓለም ላይ ያልጀመረ በሕይወታችን ድንገት የተከሰተ ምንም አይነት ነገር የለም። የሁሉ ነገር ጅማሮ መንፈሳዊው ዓለም ነው። ስለዚህ በሕይወታችን ስኬትም ሆነ ውድቀት የሚጀምረው መጀመሪያ ከመንፈሳዊው ዓለም ነው። ለዛ ነው ብዙውን ጊዜ በ physical ዓለም ላይ ታግለን ታግለን ማሸነፍ ያልቻልናቸው ነገሮች የበዙት። በ physical ዓለም ላይ ታግለን ታግለን ማሸነፍ ያቃተን ነገር ነገሩን ከመሰረቱ ብንመረምረው ይህ ነገር መጀመሪያ መስተካከል ያለበት በመንፈሳዊው ዓለም ነው። መንፈሳዊው ዓለም ደግሞ በሁለት ይከፈላል። የእግዚአብሔር ዓለምና ወይም ደግሞ ቅዱሱ ዓለምና እንደዚሁም የሰይጣን ዓለም ወይም እርኩሱ ዓለም ልንለው እንችላለን። የሰው ልጅ ብቻ ነው ከእነዚህ ሁለት ዓለማት ጋር በመንፈሱ connect አድርጎ መገናኘት የሚችለው። ወዳጆቼ፣ አሁን ስለ ሁለቱ ዓለማት ልነግራችሁ አይደለም ያሰብኩት። አሁን ልነግራችሁ የፈለግኩት ነገር በእናንተ ሕይወት ላይ፣ በእናንተ ጉዳይ ላይ ሰዎች ከሰይጣን ዓለም ወደ እናንተ የሚልኩት መንፈሳዊ የሆነ ተጽዕኖ እንዳለ በሕይወታችሁ የሚያሳዩትን ምልክቶች ላስረዳችሁ ነው። እነዚህ ምልክቶች በሕይወታችሁ ላይ ከታዩ ወይም ካሉ የቅርብ የምትሉት ሰው በእናንተ ላይ ድግምትን እያሰራ ነው ወይም ከዘር ማንዘራችሁ ላይ መፍረስ ያለበት የሚመለክ ወይም መስዋዕት የለመደ መንፈስ እንዳለ የሚያሳዩ ምልክቶች ናቸው። ሰዎች እኛ ላይ ምቀኝነት በተለያየ መንገድ ሊያድርባቸው ይችላል። ታዲያ ምቀኛ የሚሆንብን ሰው ሩቅ የምንለው ሳይሆን አጠገባችን ያለ ወዳጅ የምንለው በለቅሶ እንደዚሁም በደስታም ጊዜ ከጎናችን የሚሆን ነው። ያ ሰው ነው ታዲያ ምቀኛም ሊሆንብን የሚችለው። የሩቅ ሰው የሩቅ ሰው ነው። ከኛ ጋር ምንም አይነት ግንኙነት ሊኖረው አይችልም። ታዲያ እነዚህ ወዳጆች ሁል ጊዜ ጥሩና መልካም ላይሆኑ ይችላሉ። የኛን ውድቀት፣ የኛን አለመሳካት፣ የኛን ከፍ አለማለት ሊፈልጉና ሊሹ ይችላሉ። ታዲያ ይሄ ፍላጎታቸው ከፍ ብሎ ወደ ተለያዩ ጠንቋዮችና ወደ ተለያዩ ድግምት ሰሪዎች፣ አስማት አድራጊዎች፣ መናፍስት ጠሪዎች አስኪዷቸው የኛን ፎቶ፣ የኛን ልብስ፣ የኛን የተለያየ ነገር ይዘው በእኛ ሕይወት ላይ ሊያስደግሙና ሊደግሙ ይችላሉ። ታዲያ እንደዚህ የሚያደርጉብን ሰዎች በሕይወታችን እንዳሉ የምናይበትን ጥቂት የሆነ ምልክት ላሳያችሁ እፈልጋለሁ። ይህ ምልክት በሕይወታችሁ ላይ ካለ ቶሎ እርምጃ እንድትወስዱና እንድትጸልዩ ከእግዚአብሔር ዓለም ጋር connect አድርጋችሁ ይህንን የመናፍስት አሰራር ከሕይወታችሁ ላይ እንድታስወግዱ ይህ እንዲረዳችሁ ዛሬ እነዚህን ምልክቶች እነግራችኋለሁ። በመጀመሪያ ተደጋጋሚ ጭንገፋ ነው። ይህ ማለት ሊሳካላችሁ ሲል እጃችሁ ሊገባ ያለ ነገር ትንሽ የቀረው ነገ እጃችሁ ሊገባ ነገር ግን ከትንሽ ደቂቃ በኋላ ከእጃችሁ ሲወጣ የምታዩት ነገር ካለ፣ እንደዚሁም ደግሞ ይህ ነገር በተደጋጋሚ በሕይወታችሁ ካጋጠማችሁ፣ ዛሬ ሊሳካልኝ ነው ብላችሁ አውርታችሁ፣ ሊሆንልኝ ነው ብላችሁ ፎክራችሁ፣ እጄ ሊገባ ነው ብላችሁ ያሰባችሁት ነገር ከትንሽ ደቂቃ በኋላ ምክንያቱን ባላወቃችሁት ነገር ወይም ደግሞ ምክንያቱን በምታውቁት ያ ግን ምክንያት በጣም ትንሽ በሆነ ምክንያት ከእጃችሁ ሲወጣ ነገሩን ካያችሁ ምናልባት ይህ ነገር የመናፍስት አሰራር ከጀርባው እንዳለ ሊያሳየን ይችላል። ይህ ጭንገፋ በተደጋጋሚ በሕይወታችሁ ካለ በጌታ በኢየሱስ ክርስቶስ ስም ማፍረስ አለባችሁ። ይህ ጭንገፋ የሥራ ጭንገፋ ሊሆን ይችላል። እንደዚሁም ደግሞ የሥራ ብቻ ላይሆን ይችላል። እየጨነገፈ ያለው ልጅም ሊሆን ይችላል። ይህንንም በተደጋጋሚ ልናይ እንችላለን። ታዲያ እናንተ በሕይወታችሁ በተደጋጋሚ fail እያደረገባችሁ ያለው ነገር ምንድን ነው? ደረስኩበት፣ ልይዘው ነው፣ ብዙ ትርፍ ላገኝበት ነው፣ ብዙ ነገር ልሰራበት ነው ያላችሁት ነገር፣ ነገር ግን ከእጃችሁ ወዲያው ሲበተን ወዲያው ሲወጣ የምታገኙት ነገር ካለ ይህ የመናፍስት አሰራር ሊሆን ስለሚችል በጌታ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ እንድታፈርሱ ካሁኑኑ ላሳስባችሁ እወዳለሁ። ሁለተኛው ደግሞ መባከን ነው። ከብዙ ሰዎች በላይ ገንዘብ የሚያገኙ ሰዎች ይኖራሉ። ነገር ግን ያ ገንዘብ ምንም ነገር ሳይጠቅማቸው ከእጃቸው ሲበተን ሊያዩ ይችላሉ። የት እንደገባ፣ እንዴት እንደሆነ፣ ምን እንዳደረጉበት እንኳን ሳያውቁ ከእጃቸው ይህ ገንዘብ ሲበታተን ሊያዩ ይችላሉ። ስለዚህ እንደዚህ አይነት ምልክት በሕይወታችሁ እያያችሁ ከሆነ በሕይወታችሁ ከጀርባ ይህ የመንፈስ አሰራር ሊኖር ስለሚችል ይህንን የመንፈስ አሰራር እንድታፈርሱት ከወዲሁ ላሳስባችሁ እወዳለሁ። ሌላው ደግሞ ተደጋጋሚ የሆነ የኃጢአት ልምምድ ወይም ተደጋጋሚ የሆነ ሱስ ሊሆን ይችላል በሕይወታችሁ ካለ። ይህ ደግሞ ለየት የሚያደርገው ተደጋጋሚ ጊዜ ማድረጋችሁ ሳይሆን የሆነ ጊዜ አቁማችሁት ለብዙ ዘመን አቁሜዋለሁ፣ በቃ ከዚህ በኋላ ድጋሚ ወደዚህ ሱስ አልመለስም ብላችሁ ድንገት ግን እዛ ሱስ ውስጥ ከተገኛችሁ፣ እዛ ሱስ ውስጥ አሁንም ስትንከባለሉ፣ እዛ ሱስ ውስጥ አሁንም ራሳችሁን ካገኛችሁ ይህ ምናልባት ከጀርባው የመንፈስ አሰራር ሊኖረው ስለሚችል እናንተ ይህንን የመንፈስ አሰራር ካፈረሳችሁ በኋላ ከዚህ ሕይወት ነፃ ልትወጡ ትችላላችሁ። ይህ ሱስ የሲጋራ ወይም የጫት ወይም ደግሞ ሌላ ሌላ ነገር ብቻ ላይሆን ይችላል። ይህ ሱስ በዋነኝነት spiritual እንደሆነ የምናውቀው፣ መንፈሳዊ እንደሆነ የምናውቀው የጾታዊ ግንኙነት ሱስ ነው። ወይም ደግሞ ልክ ባልሆነ መንገድ sexually ልክ ያልሆነን ነገር በሕይወታችን ማድረግ ነው። ይህ ደግሞ masturbation ንም ይጨምራል። Masturbate ካደረግኩኝ እጅግ ቆይቻለሁኝ፣ ከዚህ በኋላ አላደርግም ብለን ግን ከወራት በኋላ፣ ከወራቶች በኋላ፣ አንዳንድ ጊዜም ከዓመታት በኋላ ሊሆን ይችላል ወደዚህ ነገር ከተመለስን ምናልባት ይህ መንፈሳዊ የሆነ ተጽዕኖ ሊኖረው ስለሚችል ከወዲሁ ነቅተን ልናፈርስና ከሕይወታችን ልናስወግድ ይገባል። አንድ መረዳት ያለባችሁ ነገር ሰይጣን ከእግራችን በታች ነው። ሰይጣን ከሰዎች በታች ነው። ኢየሱስ ክርስቶስ ሰይጣንን አሸንፏል። ስለዚህ ሰይጣንን ደግሞ እንዳሸነፈ ሁሉ እኛም የምናሸንፍበትን ኃይልና አቅም የሆነው ስሙን ሰጥቶናል። ስለዚህ ይህንን ስም ይዘን ከተዋጋን ከዚህ ነገር ሁሉ ነፃ እንወጣለን። ስለዚህ ይሄኛው ምልክት በሕይወታችሁ እየታየ ከሆነ ከወዲሁ የመናፍስትን አሰራር እንድታፈርሱ ልጋብዛችሁ እፈልጋለሁ። የመጨረሻው ምልክት ከዘራችሁ ምንም አይነት ደና ሰው ከሌለ። ይህ ደና ሰው ማለት ምናልባት በሀብት ይሆናል ወይም በትምህርት ይሆናል። ዘራችሁን ዞር ብላችሁ ስትመለከቱ ምንም አይነት ደና ሰው ከሌለ በሕይወታችሁ ላይ ምናልባት ይህ መንፈሳዊ አሰራር ሊሆን ስለሚችል ቶሎ እንድታፈርሱት ከወዲሁ ልጋብዛችሁ እፈልጋለሁ። ከጀርባችሁ የሚሰራ፣ ዘራችሁ ላይ የሚሰራ የመናፍስት አሰራር አለ፣ የጉስቁልና አሰራር አለ። ይህንን መንፈስ ቶሎ ብላችሁ ከሕይወታችሁ እንድታስወግዱት ስል በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ።